በመዲናችን አዲስ አበባ ከባድ ብጥብጥና ሁከት ሊቀሰቅሱ የተሰማሩ ሽብርተኞች። አዲስ አበባ የበርካታ ሽብርተኞች ኢላማ የተደረገችበት ምክንያት ምንድን ነው? በማህበራዊ ሚዲያ መዲናዋን የብጥብጥ ማዕከል ለማድረግ የተነሱ ኃይሎች፣ የአዲስ አበባ ፖሊስ ስለ ጉዳዩ የሰጠው ጥብቅ መግለጫ ምንድን ነው? ህዝቡ በቁጣ የተቃውሞ ሰልፍ ቀሰቀሰ። በነቂስ ለተቃውሞ ሰልፍ የወጡ ዜጎች ምን ገጠማቸው? በሰልፉ ላይስ ምን ተፈጠረ? የሚለውን በዝርዝር እንመለከታለን። በሌላኛው መረጃችን ደግሞ ዱዳው አብዮት ሲሉ ጠርተውታል። ዝምተኛ አብዮት ውስጥ ውስጡን ትግራይን ለአብዮት እያቀጣጠለ ነው። ከአፈንጋጩ የትህነግ አንድ ጉራጅ ተቀርፎ የወጣው የቲዲኤፍ ሌላ ክንፍ መሳሪያ እንዳለው እያስታወቀ ዝምተኛ አብዮት እያካሄድኩ ነው ማለቱ አነጋጋሪ ቢሆንም ለስያሜው ምክንያት የተሰጠውንም በዝርዝር የምናስደምጣችሁ ይሆናል። የፈረንሳይ እቅድ እስራኤልና አሜሪካን እጅግ አስቆጥቷል። መረጃውን በስፋት እንመለከታለን። በኤዥያ ሌላ ጦርነት ተጀመረ። ይህን መረጃዎች በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ ዱዳው አብዮት ሲሉ ጠርተውታል። ዝምተኛው አብዮት ውስጥ ውስጡን ትግራይን ለአብዮት እያቀጣጠለ ነው። ከአፈንጋጩ የትህነግ አንድ ጉራጅ ተቀርፎ የወጣው የቲዲኤፍ ሌላ ክንፍ መሳሪያ እንዳለው እያስታወቀ ዝምተኛ አብዮት እያካሄድኩ ነው ማለቱ አነጋጋሪ ቢሆንም ለስያሜው ምክንያት እንዲሆን ማብራሪያም ቀርቧል። ዱዳው አብዮት ከ12 የሚልቅ ክፍለ ጦርና በርካታ ከፍተኛ የጦር አዛዦች አሉት። በፖለቲካው ረድፍም ከጀርባ ሆነው የሚመሩት ልምድ አላቸው የተባሉ ተገኖችም አሉት። በቲዲኤፍ ውስጥም ሆነው ከነ ዶክተር ደብረጽዮን ጋር ያሉት በቁርጠኝነት ልባቸው ከዚሁ ዱዳው ከተባለው አብዮት አመራርና ሀሳብ ጋርም ነው። የቻሉም በየቀኑ እየተቀላቀሉ ነው። ሰሞኑን የወጣውና ስፍራው ላይ ተገኝቶ ሪፖርት ያጠናከረው አፍሪካ XXX የተሰኘው የፈረንሳይ የድረገጽ ጋዜጣ እንዳለውም የትግራይ ሰላም ኃይሎች ዱዳው ባሉት አብዮት ትህነግን እየበሉት እንደሆነም ገልጿል። ሻቢያ ከምድር እንዲወገድ ቀጭን ትዕዛዝ ያስተላለፈበት ይህ ኃይልም በመሪዎቹ አማካኝነት ዘራፊ ማጅራት መቺ ያሉትን በጉልበት ስልጣን የነጠቀ የትህነግ ኃይል ከጌታው ሻቢያ ጋር አብረን እናስወግደዋለን የሚል ምላሽን መስጠታቸውም የሚታወስ ነው። ከሻቢያ ጋር ያበረው ትህነግ ጦርነት ለመክፈት እያሟሟቀ ባለበት ወቅትም የትግራይ ሰላም ኃይሎች አስቀድመን እንበላሃለን ማለታቸውን ፕሬዝደንት ኢሳያስ ሳይቀርም አስደንግጧል። ጋዜጣው እንዳለውም ከሆነ እነዚህ ኃይሎች ከፌዴራሉ የመከላከያ ኃይል ጋር ሆነው በትግራይ ህዝብ ላይ የማይረሳ ግፍ የፈጸሙትን የሻቢያ ታጣቂዎች ከነመሪያቸው ለማስወገድም ዝግጁ ነው። በሁሉም ትግራይ መዋቅር ያለው ራሱን የትግራይ የሰላም ኃይሎች በሚል የሚጠራው ቡድን አመራሮችን በማነጋገር ተዋጊዎችና ተመራማሪ በማከልም አፍሪካ ያጠናከረውን ሪፖርትም ተመራማሪ በማከልም አፍሪካ ሪፖርት ያጠናከረውን ያንብቡ። ሀራ ወይም ነጻ ተብሎ በሚጠራው መሬት ላይ ሰፍሮ የሚገኘው የትግራይ የሰላም ኃይሎች TPF ብሎ የሚጠራው ታጣቂ ኃይልም በያዝነው ዓመት መጨረሻ ሙሉ ትግራይን እንደሚቆጣጠር አስታውቋል። ጸጥተኛ ብለው ለሚጠሩት አብዮትም ሰራዊት እያዘጋጀ እንደሆነም ተናግሯል። ይህ የተገለጸው በፈረንሳይኛ ቋንቋ በድረገጽ የሚታተመውና አፍሪካ ኤክሴሳይ የተባለው ጋዜጣ ላይ ከጥቂት ቀናት በፊት በትግራይ ላይ በሰራው ዘገባ ነው። ዘገባው በሀራ ምድር የሰፈሩትን የትግራይ የሰላም ኃይል አሊያም TPF ተብለው ከሚጠሩት ታጣቂዎች ጋር ቃለምልልስ ካደረገም በኋላ ነው። የሰላም ኃይሉ አባላት በአብዛኛው ከዚህ በፊት በትህነግ ስር ከነበረው የትግራይ መከላከያ ኃይል ወይም ደግሞ TDF ከሚባለው ከድተው የወጡም ናቸው። በተለይ ካለፈው መጋቢት ወር ጀምሮ በብዛት ከቲዲኤፍ እየኮበለሉ ወደ አፋር ምድር ሲገቡ መቆየታቸው ይታወሳል። በአጭር ጊዜ ውስጥም በዚህ የተደራጁ ሲሆንም ማረጋገጥ ባይቻልም ከፌዴራል መንግስቱም ስልታዊ ድጋፍ የሚደረግላቸው መሆኑንም ዘገባውም አመላክቷል። ዋና ዓላማቸው አሁን ላይ ከሻቢያ ጋር የገጠመውንና ህጋዊ ማንነቱ በምርጫ ቦርድ የተገፈፈውን ትህነግን ከስልጣን ማስወገድም ነው ተብሏል።
ወደ ቀጣይ መረጃችን ስናመራ በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ በሚዲያ ዘመቻ በሚያካሂዱ ሰዎች ላይ የተጠናከረ ኦፕሬሽን እንደሚካሄድ የፌዴራል ፖሊስ አስታወቀ። የፌዴራል ፖሊስ በውጭና በሀገር ውስጥ ሆነው በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ የሚዲያ ዘመቻ በሚያካሂዱ ግለሰቦችና ቡድኖች ላይ የተጠናከረ ኦፕሬሽን ይካሄዳል ሲል አስታውቋል። ሁከትና ብጥብጥ ለመፍጠር ሙከራ የሚያደርጉ ግለሰቦችና ቡድኖችም ለሕግ የማቅረብ ስራን አጠናክሬ እቀጥላለሁም ብሏል። በአዲስ አበባ ከተማና ዙሪያዋ እንዲሁም በሁሉም መግቢያና መውጫ ኬላዎች ላይ አሰሳና ፍተሻ እንደሚካሄድም ገልጿል። ዋነኛ ትኩረቴ በጸረ ሰላም ኃይሎች ላይ ነው ሲልም አስታውቋል። ፌዴራል ፖሊስ ይህንን ያስታወቀው በቀጣይ 3 ወራት ውስጥ ከሐምሌ እስከ መስከረም 30 ቀን 2018 ዓ.ም ድረስ በኢትዮጵያ የሚካሄዱ ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች ሰላምና ደህንነትን ለማስጠበቅ በተዘጋጀ የጸጥታ እቅድ ላይ በተደረገ ውይይት መሆኑን ከፌዴራል ፖሊስ የተገኘው መረጃ ያመላክታል። በውይይቱ ላይ ተሳታፊ የነበሩትም ከመከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከውጭ ጉዳይ ሚኒስቴር፣ ከሪፐብሊካን ጋርድ፣ ከብሔራዊ መረጃና ደህንነት አገልግሎትና ከአዲስ አበባ ፖሊስ የተውጣጡ ስትራቴጂክና ከፍተኛ አመራሮች መሆናቸውንም ተጠቁሟል። የኢትዮጵያ ፌዴራል ፖሊስ ኮሚሽን ጀነራል ደመላሽ ገብረ ሚካኤል ውይይቱን በመሩበት ወቅትም በቀጣይ ሀገራችን ከሐምሌ እስከ መስከረም 30 ቀን 2018 ዓ.ም የምታስተናግዳቸውን ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች በሰላም እንዲከናወኑ ከእንግዳ አቀባበል ጀምሮ ስምሪቱን በተደራጀ መልኩ መምራትና ማስተባበር እንደሚያስፈልግም መናገራቸውን መረጃውም አመላክቷል። ከፍተኛ የተቃውሞ ሰልፍ በትግራይ ተካሄደ። በራያ ማይጨው፣ መሆኒና ጨርጨር ከተማ የህወሓት ቡድን በኃይል የቀድሞውን አስተዳደር በማፍረስ አዲስ አመራር መሾሙን ተከትሎ በዛሬው ዕለት በማይጨው ከተማ የተቃውሞ ሰልፍ ተካሂዷል። በሰልፉ ላይ እኛ ባልመረጥናቸው ሌቦች አንመራም፣ የራያ ህዝብ ሰላምና ልማት ይፈልጋል፣ ታደሰ ወረደ በራያ ህዝብ ላይ ክህደት ፈጽሟል፣ በአስቸኳይ ከስልጣን ይውረድ፣ የራያ ህዝብ በጉልበት አይገዛም የሚሉ መፈክሮችም ተሰምተዋል። በኤዥያ ሌላ ጦርነት ተጀመረ። የሩሲያ ዩክሬን ጦርነት በቀጠለበት መካከለኛው ምስራቅና አፍሪካ በጦርነት እየዳከረ የኮሪያ ልሳነ ምድር ውጥረት፣ መሬት መንቀጥቀጥ፣ በእሳት ቃጠሎ፣ ጎርፍ፣ ተፈጥሯዊና ሰው ሰራሽ አደጋ ድፍን ዓለም ሰላም አጥታ በጦርነት እየቃተተች ባለችበት በዚህ ወቅት ደግሞ ሌላ ጦርነት በኤዥያ ምድር መጀመሩ ተሰምቷል። በታይላንድና በኮሎምቦዲያ መካከል ለረጅም ጊዜ ሲያከራክሩ በነበሩ የድንበር አካባቢዎችም ለወራት የዘለቀው ውጥረቱ ፈንድቶ ወደ ጦርነት መሸጋገሩና የበርካታ ሰዎች ሕይወትም መጥፋቱ እየተዘገበም ይገኛል። በሁሉም የደቡብ ምስራቅ እስያ ጎረቤቶችም በታይላንድና በኮምቦዲያ መካከል ሐሙስ ዕለት በተቀሰቀሰው ጦርነት ሁለቱ ወገኖችም ትናንሽ መሳሪያዎች፣ መድፍና ሮኬቶች የተኮሱ ሲሆን ታይላንድም የአየር ድብደባም ጀምራለች። የመጀመሪያው ግጭት በሱሪንና በካምቦዲያ ኦዳር ሜንቼ ግዛት ድንበር ላይ በሚገኘው ጥንታዊው ታሜንቶም ቤተ መቅደስ አቅራቢያ በሚገኘው አካባቢ ሐሙስ ማለዳ ከተከሰተው ግጭት በኋላ በድንበር አካባቢ ቢያንስ ስድስት አካባቢዎች ግጭቶች መከሰታቸውን የታይላንድ መከላከያ ሚኒስቴር አስታውቋል። ባለስልጣኑ በተጨማሪም ሐሙስ በተካሄደው ውጊያ ቢያንስ አራት ሰላማዊ ሰዎችም ቆስለዋልና ከ4000 በላይ ሰዎች በድንበር አካባቢ ከሚገኙ ቀዮቻቸው ተፈናቅለዋልም ብለዋል። ታይላንድ የካምቦዲያ ወታደራዊ ጣቢያዎችን መምታቱን ስትናገር ፕኖምፔን ላይ ያደረገውን ክምር ታይምስ እንደገለጸውም የሮሂንግያ ተወላጆች የሚኖሩበትን ጨምሮ መንደሮችም በጥቃቱ ኢላማ መሆናቸውም ተነግሯል። የሁለቱን ሀገራት እየተባባሰ የቀጠለ እስካሁን የ15 ንጹሃን ሕይወት የቀጠፈ ሲሆን ይህንን ተከትሎ ቻይና፣ ማሌዥያና ጃፓን በታይላንድና በካምቦዲያ መካከል ያለው የድንበር ግጭት ለማስቆም ድርድር እንዲደረግም ጠይቀዋል። ወደ ቀጣይ መረጃችን ስናመራ የፈረንሳይ እቅድ እስራኤልና አሜሪካን አስቆጥቷል። ፈረንሳይ በመስከረም ወር ለፍልስጤም ሀገራት እውቅና መስጠት እንደምትፈልግ አስታውቃለች። የፈረንሳይን ውሳኔ ተከትሎ ኔታንያሁ እንዲህ ያለ እርምጃ ሽብርተኝነትን የሚያበረታታና ሌላ የኢራን ወኪል የመፍጠር አደጋ አለውም ሲሉም ገልጸዋል። አሜሪካ በበኩሏ ይህ ግዴለሽ ውሳኔ የሐማስን ፕሮፓጋንዳ ብቻ የሚያገለግል እናም ሰላምን የሚያደናቅፍ ነው ብላለች። ይህ በእንዲህ እንዳለም ግን የፈረንሳይ ፕሬዝዳንት በኤክስ ገጻቸው ላይ ባሰፈሩት ጽሁፍም አሁን ላይ አፋጣኝ የሆነው ነገር በጋዛ ያለውን ጦርነት ማስቆምና ለሲቪል ሕዝብም እርዳታ መስጠት ነው ማለታቸውም ተገልጿል። በዚህም ፈረንሳይ ለፍልስጤም መንግስታት እውቅና የምትሰጥ የመጀመሪያ የቡድን ሰባት ሀገራትም ትሆናለች። ፈረንሳይ በመስከረም ወር በተባበሩት መንግስታት ድርጅት ፊት መግለጫ ስትሰጥ ለፍልስጤም መንግስት እውቅና የሰጠች የመጀመሪያዋ የቡድን ሰባት ሀገራት ትሆናለች ሲሉ ፕሬዝደንት ኢማኑኤል ማክሮንም ተናግረዋል። በማህበራዊ ሚዲያ ላይ ማክሮን ባሰፈሩት መልእክትም ውሳኔው ፈረንሳይ በመካከለኛው ምስራቅ ፍትሐዊና ዘላቂ ሰላም ለማምጣት ታሪካዊ ቁርጠኝነት ጋር የሚስማማ ነውም ብለዋል። በሌላ በኩልም ዩናይትድ ኪንግደም ለፍልስጤም እንዳገር እውቅና እንድትሰጥም በዌስትሚኒስተር የሚደረጉ በማክሮን ውሳኔ የተነሳ የበለጠ ሊጠናከር ይችላልም ተብሏል። በርካታ የሌበር ፓርቲ አባላትም ይህንን ይደግፋሉ።
ወደ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።